እኛን በመስጂድ ውስጥ ቂርአት የሚያቀራን አንድ ኡስታዝ ነበረን። እናም አሁን በክፍያ በኦንላይን ማቅራት ጀምሯል። እናም እኔን እየከፈለኝ እንዳግዘው ጠየቀኝ። በክፍያ ማገዙ እንዴት ይታያል የሚል ጥያቄ ነው። ቁርአን አቅርቶ ገንዘብ መቀበል ይቻላል አይቻልም? ሰፊ ኺላፍ ያለበት ጉዳይ ነው ከጥንት ጀምሮ። በቂ ገቢ ላለውና ለማይቸገር ሰው አለመቀበሉ በላጭ ነው። ሙሉ ጊዜውን ቁርአን ለማስተማር ሰጥቶ ሌላ እሱን የሚደጉም ወጪው የሚሸፍንለት መንግስታዊ የሚሆን የግል ተቋም ከሌለ ቁርአን በማቅራት የሚያሳልፈውን ያክል ጊዜ ሌላ ስራ ቢሰራ የሚያገኘውን ያክል ከቁርአን ቢቀበል ችግር የለው። ነገር ግን ዋጋ ከፍ ማድረግ፣ መከራከር፣ ይሄን ያክል ካልሰጣችሁኝ አላስቀራም ማለት ባይኖር የተመረጠ ነው። በኦንላይን ማስቀራቱን በተመለከተ አጅነቢ ሴትን ማየት የሚያስከትል መሆን የለበትም። ከአጅነቢ ሴት ጋር ከተቃራኒ ጾታ ጋር ከቁርአን ውጪ ሌላ ንግግርን መነጋገር፣ መቀለድ፣ መጫወት፣ መሳሳቅን የሚያስከትል መሆን የለበትም። እነዚህ ነገሮች ካሉ አይቻልም፣ የተከለከለ ይሆናል። እንደዚሁ ደግሞ የሚያስቀራው አካል ለማስቀራት ብቁ መሆኑ መረጋገጥ መቻል አለበት። አሁን ላይ ብዙ ሰዎች ዘንድ ቁርአን ንግድ ሆኗል። ሌላ ስራ አልሳካ ያላቸው ሰዎች ወይም አላዋጣ ያላቸው ሰዎች መሬት ላይም በኦንላይንም ቁርአን ማስተማርን ንግድ አድርገው ይዘዋል። እራሳቸው በአንድ ገጽ አስራ ምናምን ስህተት የሚወጣባቸው ሰዎች ለሌሎች አስቀሪ ሆነው ቁጭ ይላሉ። በዚህ መልኩ ያስቀሩ ገንዘብ መቀበል የሰዎችንም ዲን መጉዳት ነው፣ ጊዜያቸውንም ማባከን ነው፣ የሰው ገንዘብም ያለ አግባብ መብላት ነው የሚሆነው።